የበዓሉ ግርማ ግጥም። የኔ ውብ ከተማ። ከጎራው ዘልቄ እስኪ ልነጋገር፣ ካለ ሰው ቢወዱት ምን ያደርጋል ሀገር። የኔ ውብ ከተማ ሕንፃ መች ሆነና የድንጋይ ክምር። የኔ ውብ ከተማ መንገድ መች ሆነና የድንጋይ አጥር። የኔ ውብ ከተማ፣ የኔ ውብ ሀገር የሰው ልጅ ልብ ነው የሌለው ዳርቻ የሌለው ድንበር። ሕንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፋልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? እኔ ውብ የምለው የሰውን ልብ ነው። ምን ቢነድ ከተማው ተንቦግቡጎ ቢጦፍ፣ ቢሞላ መንገዱ በሺ ብርሃን ኩሬ በሺ ብርሃን ጎርፍ፣ ምን ያደርጋል ምን ያሳያል ካለ ሰው ልብ ብርሃን? ያ ዘላለማዊ ነበልባል፣ ያ የተስፋ ሻማ ጨለማ ነው። ሁሉም ጨለማ።
የተወደዳችሁ ተመልካቾቻችን፣ ይህ ኪነ ሀሳብ ነው። ዘወትር ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት ወደ እናንተ የሚደርሰው የቁም ነገርና የውይይት መድረካችን። ዛሬም እንደተለመደው ቀደም ሲል ግጥም ያነበበልን ወጣት ደራሲ ወደ እናንተ ይዘን ቀርበናል። ምን ይዞልን መጣ? አብረን የምንከታተለው ይሆናል። ታገል፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንግዳችን ለመሆን ጥሪያችንን አክብረህ ስቱዲዮአችን ድረስ ተገኝተህ ይህን የመሰለ ቆይታ እንድናደርግ ስለፈቀድክ በእኔና በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። እንደው እስቲ የስነ ጽሁፍ ሰው ነህና ራስህን ከማስተዋወቅ እንጀምር። ማን ትባላለህ? ባጭሩ ራስህን አስተዋውቅልኝ እስቲ።
ምናልባት ስም ገላጭ ሆኖ ከተገኘ ታገል እባላለሁ። ስምና ሰው ምን ያህል ይገናኛሉ የሚለውን ነገር ራሱን የቻለ ሌላ ጥያቄ ሆኖ።
እሺ፣ በጣም ጥሩ። የዛሬ እንግዳችን ታገል አምሳል፣ ከስለ መጽሐፎችህና ስለ ስራዎችህ እናወራለን። እንደው እንደ መጀመሪያ ጥያቄ ወደ ስነ ጽሁፍ እንዴት ገባህ?
ወደ ስነ ጽሁፍ እንዴት ገባሁ የሚለው ለራሴም ጥያቄ ይሆናል። ምክንያቱም የስነ ጽሁፍ ዝንባሌ፣ የኪነ ጥበብ ተሰጥኦ፣ ፍላጎት ያለው ሰው በሆነ አጋጣሚ በሆነ ወጀብ ይገባል። ከዛም የመዝለቅ ያለመዝለቅ፣ በስራው ውስጥ በዘርፉ ውስጥ ጥሩ ስራ የመስራት ያለመስራት የራሱ ትጋት፣ የራሱ ጥረት፣ የራሱ ጽናት ነው የሚሆነው። እኔም ተቀላቅያለሁ።
በጣም ጥሩ። እሺ፣ እንኳን ደህና መጣህ ወደ ስነ ጽሁፉ ማለት ነው። እንደው ምን ያክል ጊዜ ቆየህ በስነ ጽሁፉ ውስጥ?
በደንብ ዘልቄ የገባሁት ከ high school በኋላ እንደሆነ አስታውሳለሁ። High school እያለሁ ጎን ለጎን የሆነች አንድ አጋጣሚ ስለነበረች የአንድ የስነ ጽሁፍ ውድድር ነበረና በዛ ውድድር ማሸነፍ ስለቻልሁ ለካ ይሄ ነገር እኔ ውስጥ አለ የሚለው እንትን ገፋፋኝ። ከዛ እየበረታሁ እየበረታሁ መጣሁ። ምን ያህል ጊዜ ቆየህ? ያው እስካሁን ቆየሁ እስከዚህ እድሜ፣ ወደፊትስ እስከ ወዲያኛው እስከምሞት ድረስ አለሜ ነው።
በጣም ጥሩ። እንደው በመጽሐፍ መልክ ከመምጣት በፊት፣ የታተሙ ነገሮችን ለሕዝብ ከማድረስህ በፊት፣ እንደነገርከኝ በተለያዩ የስነ ጽሁፍ እንቅስቃሴዎች ውስጥ እንግዲህ ከ high school ጀምሮ ካለህ የተለያዩ እንቅስቃሴዎችን አድርገሃል። ከዛ በመድረክ ላይ መተወንን፣ በመድረክ ላይ ግጥም ማንበብን ወይም ስራዎችን ለሕዝብ በማቅረብ ረገድ በምን በምን ተሳተፍክ እስኪ?
በተገኘው አጋጣሚ ሁሉ ክበባት ላይ ተሳትፌ የተለያዩ መድረኮች ከቀበሌ እስከ ከዛም ከቀበሌ አዳራሾች፣ ወጣት ማዕከላት ምናምን ከዛ ከፍ እስካሉ መድረኮች፣ ዩኒቨርሲቲም ላይ በቆይታዬ በተለያዩ አጋጣሚዎች በብዙ መድረኮች እሳተፋለሁ። የሚያሳትፉ አጋጣሚዎች ብዙ ናቸው። በሁሉም እሳተፋለሁ በሚያጋጥሙኝ አጋጣሚዎች እና ምን ያህል እኔም ምን ያህል ይሆናሉ ብዬ ቆጥሬ ዘግቤ አልያዝኳቸው።
አዎ፣ ቁጥሮቹን ለመጥቀስ ሳይሆን እንደው በምን ያክል ርቀት ሄደሃል፣ በምን ያክል መንገድ ውስጥ አልፈሃል? ለምሳሌ የሚጀምሩ ሰዎች ቀላል አይደለም። ለሚጀምሩ ሰዎች መድረክ ማግኘት፣ ራሱ እንደሚጽፉ ራሱ አውቀው የጻፍኩት ነገር ለሰው የሚደርስ ነው ወይ ብሎ አስቦ ያንን ወስኖ ሰው ፊት ማቅረብ ቀላል የሚባል አይደለም እና በዚህ ውስጥ ስታልፍ እንደው ምን ያክል ጊዜ ቆይተሃል የሚለው ለሌላ ሰው መማሪያ እንዲሆን ከማሰብ አንጻር ነው።
ትክክል ነው። ከባድ challenge አለ። አንድ አዲስ ሰው ወደ ለማሳተም ስራዎችን ለህዝብ ለማቅረብ መድረኮች፣ እድሎች ተፈጥረው መምጣቱ መንገዱ ክፍት መሆኑ በጣም ከባድ ነው።
ክብደቱ ግን በራሱ ጥሩ ነው። ምክንያቱም አንድ ሰው እንዲጸና፣ በስራው በጽናት እንዲተጋ፣ እንዲበስል፣ ነገሮችን በትኩረት እንዲመረምር፣ አዲስ የማያጠግብ ስራ ይዞ ቸኩሎ እንዳይመጣ ያደርገዋል እና ለእኔም ጥሩ ነው ብዬ ነው ማስበው እና የሚኮነን ነገርም አይደለም። በጣም ከባድ የሆኑም እንትኖች አሉ። ጽናት ከሌለው በእኛ አገር ሁኔታ አንድ ሰው ወደ ኪነ ጥበቡ በቀላሉ የመምጣቱ ሁኔታ እኔ እድል ካልሆነ በስተቀር አይችልም። ግን መጽናት አለበት። ጽናት ደግሞ አንዱ መስፈሪያው ነው። ጥሩ ነገር ነው። ስለዚህ አሪፍ ነበረ በእኔ።
እሺ፣ ወደ መጀመሪያው ወደ መጽሐፍ ስራ ልምጣ። አብሱማ የመጀመሪያው መጽሐፍ ነው በመጽሐፍ ደረጃ። አብሱማ እንዴት ተጻፈ?
አብሱማ እውነተኛ ታሪክ ላይ የተመሰረተ ታሪካዊ ልቦለድ ነው። አብሱማን ለመጻፍ ምን አነሳሳ? አብሱማ ላይ ምን ማስተላለፍ ፈለክ ብትይ፣ አብሱማ ላይ ማስተላለፍ የፈለግኩት ነገር በነበርኩበት አካባቢ፣ በነገራችን ላይ ገዋኔ ግብርና ኮሌጅ አፋር ክልል የሚገኝ በግብርና ሚኒስቴር ስር ከሚገኙ አምስቱ TVET ኮሌጆች አንዱ ገዋኔ ግብርና ኮሌጅ ነው። እዛ ላይ ለአንድ ዓመት ያህል አስተምሬያለሁ። ሳስተምር አፋር ውስጥ ደሳስ የሚሉ ባህላዊ ትዕይንቶች አሉ። ባህላዊ የሚታወቁ ባህላዊ መገለጫዎች አሉ። እነዛን በተለያየ አጋጣሚ አገኝ ነበር። እነሱ ወደ ስነ ጽሁፍ ቢመጡ ጥሩ ነገር እንዳላቸው እንትን ይለኛል፣ ያነሳሳኝ ነበር። ከዛ ባሻገር ደግሞ በተቃራኒው እዛ ኮሌጅ የነበረው አሰራር በእርግጥም የአገሪቱ ጠቅላላ አሰራር ነጸብራቅ ነበር። ብልሹ አሰራር የሚሉት ካድሬዎች፣ ከብልሹ አሰራር ባንርቅም እሱ አሰራር በጣም ይቆጨኝ ነበር። ስለዚህ ያን ብልሹ አሰራር እኔ በህይወቴ ፍትህን እፈልጋለሁ። የስነ ጽሁፍ ሰው ደግሞ አንዱ መገለጫው ለፍትህ መጠንከሩ ነው። ፍትህን ደግሞ የሚጮህበት ድምፁ የስነ ጽሁፍ ሰው ብዕሩ ነው። የሚያስተጋባበት፣ የሚያለቅስበት፣ የሚጮህበት፣ ለሰዎች የሚነግርበት አንደበቱ ብዕሩ ነው። ብዕር ትልቅ ኃይል አለው፣ የሚያነብ ህዝብ ባለበት ማለት ነው፣ እንደኛ ሳይሆን። እና ያን ኃይል ተጠቅሜ ያን ሀሳብ ባመጣው ያስተምራል፣ ያርማል፣ የሆነ እርምጃ ይወሰዳል። እዛም ቦታ የሆኑ አካላት፣ ጥሩ አካላት፣ ለስራው የሚመጥኑ አካላት፣ ባለሙያዎች ይቀመጣሉ። የሆነ ነገር መቀየር እችላለሁ ብዬ ጻፍኩት እና አብሱማ ላይ ፍቅር አለ። ፍቅር universal ነው። የትኛውም ዓለም ላይ ፍቅር አስፈላጊ፣ ታማኒ፣ ጥሩ ነገር ነው። ሰዋዊ ነው። የፍጥረት ሁሉ መሰረቱ ፍቅር ነው። ፍቅር አለ። እዛ መጽሐፍ ላይ ባህል አለ። የአፋሮች በጣም ደስ የሚል የሽምግልና በዓል አለ። አብሱማ ራሱ የአፋሮች የጋብቻ ስርዓት፣ የራሳቸው ለየት ያለ የጋብቻ ስርዓት መገለጫ ነው። አብሱማ የሚለው ቃል በራሱ ይህ አለ። አብሱማ ውስጥ የቅድም እንዳልሁሽ ብልሹ አሰራሮችን እንዴት እናርም? የት ጋር ብልሹ አሰራሮች አሉ? እንዴት ነው ዜጎች ስራቸውን፣ ባለሙያዎች፣ የመንግስት ሰራተኞች ሊሆን ይችላል፣ የግል ተቀጣሪዎች ሊሆን ይችላል። ባለሙያዎች በትክክል ስራቸውን እንዳይከውኑ የሚያደርጋቸው system፣ ስርዓት የት ጋ ነው ያለው? በምን ሁኔታ ነው ያለው? እንዴት እንታገል? ከእያንዳንዳችን እዛ ታማኝ የሚባለው ገጸ ባህሪ በራሱ የሚወስደው እርምጃ አለ። አንድ ሰው እስከ ምን ያህል እርቀት መሄድ ይችላል ፍትህን ለማምጣት፣ ትክክለኛ አሰራር ለመዘርጋት፣ ብልሹ አሰራር ለመታገል ምን ያህል እርቀት ይሄዳል? እሱን ነው የሚያሳየውና አብሱማ ያን ለማስተላለፍ የጻፍኩት መጽሐፍ ነው።
መቼ ነው መጽሐፉን መጻፍ የጀመርከው? የታተመው ያው በ2009 ዓመተ ምህረት ነው። መጽሐፉ ምን ያክል ጊዜ ፈጀብህ ለመጻፍ? እንዲታተምስ ምን ገፋፋ?
መጽሐፉ የታተመው 2009 ቢሆንም የጻፍኩት ተጽፎ ያለቀው ግን 2007 ዓመተ ምህረት ነው። ከ2 ዓመት በኋላ ማለት ነው የታተመው። እድለኛ ሁኜ ነው by the way የታተመው። በእኛ አገር ሁኔታ አዲስ ወደ ዘርፉ የመጣ አዲስ ሰው በቀላሉ ለማሳተም ይከብዳል። የህትመት መንገዱ በጣም ከባድ ነው። Financially ም ብትይ፣ እያንዳንዱ ያለውን አካሄድ ከማወቅም አንጻር፣ ስርጭቱም ላይ ብትሄድ እኛ ሀገር አንድ ደራሲ ራሱ አዲስ ከሆነ ማንም ሊያሳትምለት፣ ሊተባበረው፣ መንገዱን እንኳ ሊያሳየው ብዙም እንትን አይደለም። ሰዎችን ማወቅ አለ፣ እንዴት እንደሚሰራጭ ማወቅ ይጠይቃል። የእኛ ሀገር ደራሲ አሳታሚ ነው፣ ጸሐፊ ነው፣ አሳታሚ ነው፣ አከፋፋይ ነው።
ሻጭ ነው። ስለዚህ እኔ ራሴ ገንዘብ ስላገኘው በሰዓቱ ማሳተም ቻልሁ። በቅርቤ የሚረዱኝም ሰዎች ስለነበሩ፣ ማለት መንገዱን ሁኔታውን ያሳዩኝም ሰዎች ስለነበሩ፣ በአጋጣሚ እድለኛ ስለነበር መታተም ቻለ እና መውጣት ቻለ። ይነበብ አይነበብ እሱ ሌላ ጉዳይ ሆኖ፣ ያም ሆኖ ግን distribution ላይ፣ ስርጭት ላይ የራሱ ችግር ነበረው።
እንደነገርከኝ እውነተኛ ታሪክ ላይ የተመሰረተ መጽሐፍ ስለሆነ በነበርክበት አካባቢ ለስራ በሄድክበት ያጋጠመህን ነገር በመጽሐፍ መልክ ነው የጻፍከው። እንደው አብሱማ የሚለው በደንብ ይገልጽልኛል ብለህ ስላሰብክ የሰጠኸው ስያሜ ነው?
በትክክል አብሱማ የመጽሐፉ ዋና ሀሳብ ላይ ተንተርሶ አጠቃላይ ያለውን ነገር የሚገልጽልኝ ነው። ከከበሩ ጀምሮ፣ ከመጽሐፉ ሽፋን፣ የገጽ ሽፋን ጀምሮ የራሱ ሚና አለው። አብሱማ የሚለው እንትን ውስጥ ላይ ስትገቢ በጣም እንትን ተብራርቷል። ትንሽ ያለማወቅ ጉዳይ ሆና መጽሐፏ ሽፋን ላይ አንዳንድ ዛሬ ላይ ሆኜ ማላደርጋቸው ስህተቶች አሉ። በእርግጥ ያም ሆኖ ግን ልክ ነው፣ ይገልጽልኛል። አብሱማ የተሻለ ርዕስ ሆኖ ስላገኘሁት ነው።
በጣም ጥሩ። እሺ፣ በእውነተኛ ታሪክ ላይ መመስረቱ ካጋጠመህ የስራ አካባቢ በመነሳት የጻፍከው ነው። እንደው የተለየ አጋጣሚ ያለው ከዛ ውጪ በገጸ ባህሪው አሳሳል ሊሆን ይችላል፣ በታሪክ አመራረጥህ ሊሆን ይችላል። እንደው በህይወት ውስጥ ያለፈ ነገር ይኖር ይሆን?
አይ፣ ከዛ ገፊ ምክንያት፣ ከአሰራሩ ብልሹነት ገፊ ምክንያት ባሻገር፣ ከባህሉ ሳቢነት ባሻገር እንዴት ላውጣው፣ በምን መንገድ ላውጣው ምለውን በራሴ ስመጣ የተጠቀምኳቸው አንዳንድ ነገሮች አሉ። ለ articulation፣ ለውበት፣ ኪነት ውበት ማደል ለዛ ካልሆነ በስተቀር ገፊው ዋናው ምክንያት ያሰራር ጉዳይ ነው።
እንደው በዚህ በአብሱማ መጽሐፍ ውስጥ ልነካው ፈልጌያለሁ ብለህ ያሰብከውን ነገር በትክክል ገልጬዋለሁ ብለህ ታስባለህ?
አዎ፣ በትክክል ገልጬዋለሁ። ምናልባት ስነ ጽሁፍ ቴክኒክ ላይ እስከ ምን ያህል እርቀት ሂደሃል የሚለው ላይ ጥያቄ አለኝ እንጂ በትክክል ገልጬዋለሁ።
እሺ፣ የተወደዳችሁ ተመልካቾቻችን፣ ዛሬውን ቆይታ የምናደርገው እንግዲህ ከታገል አምሳል ጋር ነው። የተለያዩ መጽሐፍቶችን ጽፏል። በርከት ያሉ ናቸው። እንግዲህ ወደፊትም የምንጠብቃቸው ስራዎች እኔ በግሌ የማውቃቸው ስላሉ ማለት ነው እንጠብቃለን። አብራችሁን ስላላችሁ ምስጋናችን ከልብ ነው። ተመልሰን እንመጣለን ካፍታ ቆይታ በኋላ። አብሮነታችሁ አይለየን። እንመለሳለን። ተመልካቾቻችን፣ እየተከታተላችሁት የምትገኙት ኪነ ሀሳብን ነው። ዘወትር ማክሰኞ ምሽት ከ3 ሰዓት እስከ 4 ሰዓት እንዲሁም ሮብ ከ7 እስከ 8፣ በድጋሚ ቅዳሜ ከ4 ሰዓት እስከ 5 ሰዓት ወደ እናንተ ይደርሳል። በቴሌቪዥን መስኮት መከታተል ላልቻላችሁ በዩቲዩብ ቻናላችን TV9 Official ላይ መከታተል ትችላላችሁ። አብራችሁን ቆዩ። በድጋሚ አብረን ቆይታ እያደረግን የምንገኘው ከታገል አምሳል ጋር ነው። ታገል፣ ወደ ቀጣዩ ጥያቄ ልሻገር። ስለ ሁለተኛው መጽሐፍ እናውራ። ስለ ሱቱኤል ማለት ነው። ሱቱኤልን የጻፍክበት ዋና ዓላማ እንግዲህ እኔ ሲገባኝ ማለት ነው፣ መጽሐፉን በተወሰነ መልኩ ለማየት ሙከራ ስላደረግኩ ማለት ነው፣ ስነ ምግባርን ግብረ ገብን መሰረት ያደረገ ነው። እስቲ እዚህ ላይ ምን ትላለህ?
በእርግጥ ግብረ ገብን መሰረት ማድረጉ ሁለቱም መጽሐፎቼ ያን መሰረት ያደርጋሉ። ግብረ ገብን ለምን እዚያ ጋር መሰረት አደረግ ስትይ፣ እኛ ኢትዮጵያውያን ትናንት ምን ነበረን? ዛሬ ምን አለን? ወደፊት አሁን ባለንበት ሁኔታ ብንሄድ ምን ሊፈጠር ይችላል የሚለው ነገር አሳስቦኝ ሁለቱንም ስጽፍ እዛ ጋር መሰረት አድርጌያለሁ። እዚች ጋር ትንሽ ነገር ላንሳ። ትናንት እኛ ኢትዮጵያውያን በጣም መልካም ነገር እንደነበረን የተለያዩ መጽሐፍት፣ የተለያዩ ድርሳናት ይገልጻሉ። ከድርሳናትም ባሻገር በእድሜ ጠገብ የሆኑ አባቶችን እናቶችን ቀረብ ብለን ጆሮ መስጠት ከቻልን ብዙ ነገር፣ በጣም የተሻለ ነገር ማግኘት እንችላለን። እንበልና የትናንት ኢትዮጵያውያን ሰው በማክበር ደረጃ፣ በትህትና ደረጃ ስናስብ፣ በይሉንታ፣ በፈሪሃ እግዚአብሔር፣ በጀግንነት ስናነሳ በጣም የተለዩ ነበሩ። በኩራት ራሱ ኩራት የትናንት አባቶቻችን፣ የትናንት እናቶቻችን የቀደሙት ኩራታቸው ከምንም ነገር ውጭ አይደለም። የያዙትን ይዘው ነው የሚኮሩት። ጀግንነታቸው በትክክል የሚገለጽ ጀግንነት እንጂ ጓሮ ላይ የሚፎከር አይነት ጀግንነት አልነበረም። ለዛም በቀላሉ የአድዋን ታሪክ ብቻ ማንሳት እንችላለን። ይሄ ምሳሌ ሆኖ የበለጠ በደንብ ሊያስረግጥልኝ ስለሚችል አድዋን ስናይ ከየትኛውም አቅጣጫ ከየትኛውም ማህበረሰብ የተውጣጡ ጀግኖች አገርን የኢትዮጵያን ነፃ ያደረጉልን፣ እኛ በነፃነት በኩራት እንድንቆም፣ ኢትዮጵያ የራሷን color፣ የራሷን ቋንቋ፣ የራሷን ፊደል፣ የራሷን ታሪክ፣ የራሷን አሻራ ይዛ እንድትቀጥል ያስቻለ ትልቅ ድል ነው። ያን ድል ያስገኙልን ጀግኖች አንድም ጀግና ስለሆኑ፣ ሁለትም ሀገራዊ ስሜታቸው እጅግ የናረና የበሰለ የጠለቀ ስለነበረ፣ ሶስትም በየትኛውም ሁኔታ ውስጥ ሆነው ማንነታቸውን ለማስደፈር ለሆድ፣ ለጥቅማጥቅም፣ ለማይረባ ነገር ስለማይገዙ እዚህ ላይ ጀግኖችን ማንሳት እንችላለን። እነ በጣም ማደንቀው በጣም ለየት ያለ ጀግንነት እኔ አድዋዎች ላይ ሳስብ ሁሉም አካባቢ እንደመጡ ላሳይሽ። አሉላ አባነጋን እንውሰድ፣ ባልቻ ሳፎን እንውሰድ፣ አብዲሳ አጋን እንውሰድ፣ በላይ ዘለቀን እንውሰድ። ከየአቅጣጫው መውሰድ እንችላለን። እነ ገረሱ ዱኪ፣ እነ ሸዋረገድ ገድሌ ምናምን እያለን እልቆቢስ ጀግኖችን ማንሳት እንችላለን። እልቆቢስ ጀግኖችን። ከዛ ሁሉ ግን እስኪ አብዲሳ አጋን እናንሳ። አብዲሳ አጋ በጠላት ቀጠና በምርኮ ሂዶ በጠላት አገር ኢጣሊያ ውስጥ በጠላት አገር ታስሮ ከስር አምልጦ በእነሱ ጫካ ውስጥ ዘምቶ እስረኞችን አስፈትቶ የትኛው ሰው ነው እስከዚህ ድረስ ድፍረት፣ እስከዚህ ድረስ ቁርጠኝነት፣ እስከዚህ ድረስ ጀግንነት የሚሰማው? እንደዛ አይነት ሰዎች ይሄ ሰው ለማን ብሎ ነው? ለምን ብሎ ነው? ዛሬ ላለኖች ለእኛ ብሎ ነው። ይሄ ሰው ዛሬ ላለው ለእኛ ለትውልዱ ብሎ ነው። ይሄ ሰው ለሀገር ብሎ ነው። ይሄ ሰው ለኢትዮጵያ ብሎ ነው። ይሄ ሰው ለሰንደቁ ብሎ ነው። እና ወደ አሁን ልመጣልሽ ነው ይሄን ምሳሌ ያነሳሁት። አሁን ላይ ስንመጣ ያሳዝናል። እውነት ለመናገር ቀለም ያጣላናል። ቀለም ኢትዮጵያ ሰንደቅ ዓላማ ያጣላናል። ሰንደቅ ዓላማ አድርጎ የሚሄድ ሰው የሆነ ጽንፍ ይሰጠዋል፣ የሆነ ምልክት ይሰጠዋል። የሰንደቅ ዓላማ ምልክት ያለው ወይም ቀለሙ ያለውን የሚለብስ ሰው ሰንደቅ የሚያጣላን ሰዎች ሆነናል። አገርነት የሚያጣላን ሰዎች ሆነናል። በእርግጥ እንደዚህ በሀገራዊ ጉዳይ ጽንፍ ይዞ የሚጣላን አካል ሰው ነው ለማለት በእርግጥ ይቸግረኛል፣ እኔ ይቸግረኛል። እና ምን ልልሽ ፈልጌ ነው፣ ይሄ even አሁን እድል እንኳ አንሰጥም። እድል አንቺ የምትፈልጊውን ነገር ስታደርጊ፣ አንድ ወንድሜ ሌላም ሰው የሚፈልገውን ሲያደርግ የሚያደርገውን ነገር ለማድረጉ የራሱ ምክንያት አለው። የራሱ በሳል የሆነ መነሻ አለው። ይህን መነሻ እንዲገልጽ፣ ይህን ምክንያት እንዲገልጽ፣ ይህን መንገድ እንዲያሳውቅ፣ በራሱ መንገድ እንዲሄድ እድል አንሰጥም። አሁን በጽንፍ በጋራ የመሄዱ ጉዳይ እንበልና ሰንደቅን እናንሳ። የኢትዮጵያ ሰንደቅን፣ የኢትዮጵያ ሰንደቅ የኢትዮጵያ ሰንደቅ ብቻም አይደለም። በትንሹ አምስት ስድስት ምክንያቶችን ማንሳት ይቻላል። የኢትዮጵያ ሰንደቅ መጽሐፍ ቅዱሳዊም ነው። መጽሐፍ ቅዱስ ላይ በእግዚአብሔር ዙፋን ካሉ ቀለማት አረንጓዴ፣ ቢጫ፣ ቀይ አንዱ እንዳለ ይናገራል። መጽሐፍ ቅዱስ ላይ ለኖህ የተገባለት የቃል ኪዳን ምልክት እንደሆነም ይናገራል ቀስተ ደመና። ከዛ ባሻገር ሰዎች በግል ፍላጎታቸው ሊገለጽ በማይችል ፍላጎታቸው፣ ስሜታቸው የሰንደቅ ዓላማ ቀለምን የመውደድ እንደፈለጉ በፈለጉት ቦታ የማንጸባረቅ መብታቸው ነው። ከዛ ወደ አድዋ እንምጣ፣ ወደ ታላቁ ድላችን የነጻነት አርማችን። አድዋ ለኢትዮጵያውያን ብቻ አይደለም፣ ለጥቁሮች በሙሉ የነጻነት ድል ነው። ነጮች ጥቁሮች በነጻነት ማሰብ፣ በነጻነት መራመድ፣ በነጻነት መደራጀት፣ በነጻነት ነጮችን የማሸነፍ፣ ለነጻነት የመቆም ሀሳብም አቅሙም ጀግንነቱም ድፍረቱም የላቸውም ብለው በሚያምኑበት ሰዓት ይህን ማድረግ እንደሚችሉ ጥቁሮች ያሳዩበት ትልቁ ማሳያ ነው አድዋ። ይህም በመሆኑ የአፍሪካ ሀገራት ከአድዋ በኋላ የአፍሪካ ሀገራት almost 15 ከዛም በላይ የሚሆኑ ሀገራት አረንጓዴ፣ ቢጫ፣ ቀይ ባንዲራቸው ሆኗል። ባንዲራቸው አፍሪካውያን በብዙ መንገዶች የኢትዮጵያን እንደ መገለጫ ተጠቅመዋታል። የኢትዮጵያን ሰንደቅ እንደ መገለጫ ተጠቅመውታል። ከዛ በኋላ እኮ ነው ኢትዮጵያ ውስጥ ትልልቅ የአፍሪካ መገለጫ የሆኑ ድርጅቶች መቋቋም ችለዋል። ብዙ ነገሮች ተሰርተዋል። ይሄ ኩራታችን፣ ይሄ ቀለማችን እንኳ የሚያጣላን ደረጃ ላይ ደርሰናል። አሁን የምግባራችንን መውረድ እየነገርኩሽ ነው። ክብር ላይ ስንሄድ፣ ትህትና ላይ ስንሄድ፣ ይሉንታ ላይ ስንሄድ የቆዩ አባቶቻችን እኮ የሚያውቁትን ነገር እንኳ አውቃለሁ ለማለት ቀስ ብለው ተቆስቁሰው ነው ያላው። አሁን ግን ያላወቅነውን ነገር እንኳ በድፍረት እናውቃለን ብሎ ምላሽ ለመስጠት፣ ሀሳብ ለመሰንዘር ደፋርና ችኩል ነን። አሁን ትህትና የለም። አሁን ፈሪሃ እግዚአብሔር የለም። ፈሪሃ እግዚአብሔር ኢትዮጵያ ውስጥ ብዙዎቹ አማኞች ናቸው። 98 or እንደዛ percent የኢትዮጵያ ሕዝብ አማኝ ነው ይባላል። እዚች ጋር ማስተካከያ ቢደረግ ጥሩ ይመስለኛል። አማኝና ሃይማኖተኛ፣ ምናልባት ሃይማኖተኛ ሊሆን ይችላል። አማኝ ግን ነው ብዬ አላስብም እኔ። ለምን እንዲያልክ ቢባል ከዛ ውስጥ 98 ምናምን ከሚሆነው ከ50% በላይ ክርስቲያን እንደሆነም data ዎች statistics ኡ ያሳያል። ነገር ግን ክርስትና ላይ መጽሐፍ ቅዱስ ላይ የእግዚአብሔር ቃል የሚለው ትልቁ ትእዛዝ የመጀመሪያው አምላክህን በፍጹም ልቦና በፍጹም ሐሳብህ ውደድ አምልክ ነው። ከእሱ ጋር አቻ የሆነው ባልንጀራህን ውደድ ነው የሚለው። ባልንጀራህን በአዲስ ኪዳን፣ ኧረ እንዲያውም በአዲስ ኪዳን ጠላትህንም ነው። Look፣ ባልንጀራን ካልወደደ ሰው መጽሐፍ ቅዱስ ላይ ብዙ ማስረገጫዎች አሉ። ሰውን እንዴት መውደድ፣ እስከ ምን ያህል extent መውደድ እንዳለብን። አጠገብህ ያለውን ወንድምህን፣ አጠገብህ ያለችው እህትህን ካላወቅ፣ ካልወደድ፣ ካላከበርክ፣ ካልጠበቅ እኔን ያላወቅከኝን ያላየኸኝን እንዴት ልታከብረኝ፣ ልትቀበለኝ፣ ልታመልከኝ ትችላለህ የሚልም እንትን አለ። ለአንተ እንዲደረግልህ የምትፈልገውን ነገር ለሌሎች አድርግ የሚልም አለ መጽሐፍ ቅዱስ ላይ። ታዲያ አማኝ ከሆኑ አብሮ ማዕድ ቆርሶ የበላን አብሮ የኖረን ሰው ማሳደድ፣ ማፈናቀል፣ ማረድ፣ መግደል እሱ የኢትዮጵያውያን መገለጫ አይደለም። የቀደሙት አባቶቻችን በጀግንነታቸው ስንሄድ ጦርነት እንኳ ገጥመው ባዕድ ጋ ጦርነት ጦር ሜዳ ላይ የተማረከን ሰው አይገሉም። የተማረከን ብቻ አይደለም፣ ጠላት እንኳ ባለበት ማሩኝ ካለ አይገደልም፣ ይማረካል በስርዓት። ሴት ልጅ አትመታም፣ አትገደልም። እንኳን መገደል ቀና ብሎ አያያትም ወንድ። ሕፃናት ፈጽሞ ፈጽሞ በምንም አይነት ሁኔታ ውስጥ ቢሆን ሕፃናትን አይደለም ማረድ አይደለም መግደል የሚሰድባችሁ የሚያንገላታችሁ የለም። አሁን ግን እሱን ነው እያየን ያለ ነው። ምናልባት እዚህ ጋር ግን ስለ ሰዎች እያወራሁ ነው ወይስ ምንድን ነው እስክል ድረስ እደርሳለሁ ይሄን ሳስብ። እና ያ የኢትዮጵያውያን መገለጫ በፊት የነበረው አለ ጥሩ ነገር። አሁን ላይ ስትይ ግን አሁን ከባድ ነው። ቋንቋ ያጣላናል። ቋንቋ መግባቢያ ነው። ቋንቋ መሳሪያ ነው። ቋንቋ ሌላ ምንም የለውም። ቋንቋ ከደም፣ ከአጥንት፣ ከዘር ጋር ምንም አይነት ነገር አያገናኘውም። የትኛውም ኬሚስትሪ፣ የትኛውም ሳይንስ ይሄን እንትን አይልም። ቋንቋ የበለጠ ቋንቋ ብዙ ቋንቋ የበለጠ ዓለም አቀፍ የሆነ ብዙ ተናጋሪ ያለው ቋንቋ እያወቅሽ በሄድ ቁጥር እድል ነው የሚሰፋው። ሰው እንዴት እድሉን ያጥፋል? በቋንቋ የከሌ ቋንቋ ተናጋሪ የከሌ ቋንቋ ተናጋሪ ብቻ ስንሆን በዛ ቋንቋ ያለን እድል ብቻ ነው መጠቀም የምንችለው። ከዛ ተሻግረን ከዛ circumstance ከዛ ሳጥን ውስጥ መውጣት አንችልም። ስለዚህ እዛች ሳጥን ብቻ መከለል ደግሞ መታፈን ነው፣ እድል ማጣት ነው። እንዴት ሰው እድሉን ያጥፋል? እድላችንን ስናጥፍ እንኳ እድል ማጠፋችን እየገባን አይደለም አሁን ላይ። እሱን ስታይ ስለሚያምሽ ነው አሁን እነዚህ ምግባር ላይ እንዲያተኩሩ ያደረግኩት መጽሐፎችን። ከዚህ ጋር ተያይዞ ሱቱኤልን ለምን ጻፍከው የሚል ሀሳብም አነስተሻል። ሱቱኤልን ወደ ጻፍኩበት አጋጣሚ ልምጣልሽ። ሱቱኤሉን በጻፍኩበት ጊዜ ኢትዮጵያ ውስጥ ያኔ 2008 2009 የነበረው ማዕበል እስከ 2010 አሁን ለውጥ የሚባለው ነገር፣ ለውጥ ወዴት እንደሆነ ባይታወቅም ለውጥ የሚባለው ነገር እስከመጣበት ጊዜ ባለው 2-3 ዓመታት በጣም ከባድ ነገር ነበረ። ከባድ ነውጥ። ያ ማዕበል ትንሽ ያስፈራ ነበር። በዛ ማዕበል ውስጥ በጣም ያሳሰነኝ ነገር ነበረ። ምሁራን ተብዬዎች በተለያዩ መድረኮች በተለያዩ መገናኛ ብዙሃን ቀርበው፣ የኪነ ጥበብ ሰው ተብዬዎች፣ የሃይማኖት አባት ተብዬዎች፣ መቼም ካድሬን አልጠራም፣ እነዚህ ሁሉ ቀርበው የማህበረሰቡን ቁስል የማህበረሰቡን እከክ እያከኩ በጋሬጣ እየሸቀሸቁ እያደሙ እውቅና ለማግኘት ተቀባይነት ለማግኘት የሚደረግ ጥረት እንጂ አሻጋሪ መፍትሄ የሚያሳይ ሀሳብ ግን አይነሳም ነበር። ይከብድ ነበር። ወቃሽ አላጣንም። ሁሉም ሰው ይወቅሳል። ወቀሳ ምን ይረባል? ወቀሳ ምን ያደርግልናል? ትናንት ምንድን ነው? ከትናንት የሰው ልጅ መማር ያለበትን ነው የሚማረው። በትናንት ውስጥ ጥሩ ትዝታ ካለ ይደሰትበታል። በትናንት ውስጥ ለነገ ማስወንጨፊያ፣ ለዛሬ ማነቃቂያ የሚሆን የወኔ መቀስቀሻ ስንቅ ካለ ይወስዳል። ከዛ ውጪ ትላንት የጠፋን ጥፋት እያነሱ እንትን ማለት መቀጥቀጥ ምንም ፋይዳ የሌለው ነገር ነው። ዛሬን መግደል ነው። ይህን ታላቅ አእምሮ ማበሽቀጥ ነው። እና እሱ ነገር ስህተት ነው ብዬ ስላሰብኩ ምን ልስራ፣ እኔስ እኔ ምን ይጠበቅብኛል ብዬ ራሴን ጠየቅኩት። ስጠይቅ አዎ ለካ እኔ የምጮህበት የራሴ ልሳን አለኝ። እኔ የማነባበት እምባዬን፣ ጩኸቴን፣ ብሶቴን ማካፍልበት የራሴ ልሳን አለኝ። ልሳኔ ብዕር ነው፣ የራሴ መነጋገሪያ ቋንቋዬ። ስለዚህ መጻፍ አለብኝ። ምናልባት ሱቱኤል ሳይንሳዊ ልቦለድ ነው። አንባቢን በስሜት ሊይዝ ይችላል፣ ይዞ ሊኮበልል ይችላል። አንባቢ በደስታ ሊያነበው ይችላል። አንብቦት ሲጨርስም ደስተኛ ሆኖ እፎይ ሊል ይችላል። እሱ አንዱን ራሱ የቻለ እንትን ነው፣ ተልእኮ ነው የሱቱኤል። ዋናው ተልእኮ ግን ውስጥ ላይ ለእያንዳንዱ ዜጋ የሚያከፋፍለው ቤት ስራ አለ። ሱቱኤል ላይ የተነሱት ፕሮጀክቶች ናቸው። ፕሮጀክቶች ሱቱኤል የምትሰኘውን ሀያል ሀገር፣ ታላቅ ሀገር፣ ዓለም የሚቀናባትን ታላቅ ሀገር እንዴት ነው መመስረት ምንችለው? ሱቱኤል ላይ የተዘረዘሩ መቼቶች አዲስ ናቸው። ሱቱኤል ላይ የተነሳው ራሱ ሱቱኤል አዲስ ሀገር ነው። ይሄ አዲስ ሀገር፣ ይቺ ሀያል ሀገር፣ ይቺ የምታስቀና ሀገር ሱቱኤላውያን የሚባሉ ቡድኖች መጥተው ሱቱኤላውያን የገነቧት ያቺ ጥግ ላይ የደረሰችው ሀገር፣ ያቺ በጣም የምታስቀና ሀገር እንድትመጣ ፈልጋለሁ እኔ። ይህን ለማምጣት ደግሞ እኛ ኢትዮጵያውያን ማስተዋል፣ መጠየቅ፣ መመርመር፣ አመክንዮአዊነት እሱ ነው ያጣነው። ቅን ልብ፣ አስተዋይ አእምሮ እና ከእኔ ምን ይጠበቃል ብለን እያንዳንዳችን ሚናችንን መወጣት ከቻልን በየሙያ ዘርፉ በየቦታው በየደረጃው ያሉ ግለሰቦችና ተቋማት የድርሻቸውን መወጣት ከቻልን፣ ከተደማመጥን በእርግጠኝነት ሱቱኤልን ለመገንባት እኛ ቅርብ ነን። ምክንያቱም ተፈጥሮ አደላድላ አብዝታ የሰጠቻት ንጹህ ኢትዮጵያ፣ ምቹ ኢትዮጵያ፣ ፍቅር የሆነች ኢትዮጵያ፣ እዛች ኢትዮጵያ ነው ያለነው። እኛ ለማደግ እኛ የምግብ ዋስትናን ማረጋገጥ ያልቻልነው በምን ችግር ነው? ሱቱኤል ላይ አለ። የእኛ ዜጎች በየጎዳናው በየመንገዱ ለምንድን ነው የሚያለቅሱት? ለምንድን ነው የሚለምኑት? ለምንድን ነው ገላቸውን የሚሸጡት? ሱቱኤል ላይ አለ መፍትሄ። እንደዚህስ ብናደርግ ግብርናው ላይ ምን ሰራን? የእኛ ማህበረሰብ ለምንድን ነው ማስተዋል ያልቻለው? ለምንድን ነው መጠየቅ ያልቻለው? ለምንድን ነው ገልብጦ ማያየው? ሱቱኤል ላይ አለ ፕሮጀክቶች ናቸው። የደካማ ስርዓት፣ መጥፎ ስርዓት፣ ማያፈናፍን ስርዓት ቢያፍነው፣ ቢያስረው፣ ባያንቀሳቅሰው፣ ፍትህ ቢጠፋ ፍትህን የሚያመጣ ስርዓት እንዴት መገንባት ይቻላል? ያለ ትግል፣ ሰላማዊ በሆነ መንገድ፣ በሀሳብ ልዕልና በተመሰረተ መንገድ፣ technical በሆነ መንገድ፣ በተሻለ ዘዴ እንዴት ነው ሌላ ስርዓት መመስረት የሚቻለው? ዓለም ላይ በጣም ጥሩ የሚባለው ዲሞክራሲ የሚባለው ነገር ነው። የአስተዳደር ዘዴ ላይ ስንሄድ ዲሞክራሲን ከየት ነው መዋስ ያለብን? እሱም አለ። ኢትዮጵያ ውስጥ ምን ያህል ለአስተዳደር ስርዓት የተሻለ የአስተዳደር